እግዚአብሔር፣ ብሩክ ዘይመጽእ በስመ እግዚአብሔር። ዘምሩ። ብሩክ ዘይመጽእ በስመ እግዚአብሔር፣ ብሩክ ዘይመጽእ በስመ እግዚአብሔር። የመጨረሻ ብሩክ ዘይመጽእ፣ ብሩክ ዘይመጽእ፣ ብሩክ ዘይመጽእ፣ ብሩክ ዘይመጽእ፣ ብሩክ ዘይመጽእ በስመ እግዚአብሔር፣ ብሩክ ዘይመጽእ በስመ እግዚአብሔር።
እሺ፣ አረፍ አረፍ በሉ።
በመላው ዓለም ከ60 ሚሊዮን ኢትዮጵያውያን ኦርቶዶክሳውያን ያላችሁ ሁላችሁም ይህን ገዝታችሁ ልበሱት። ዋጋው 300 ብር ነው። ችኛዋ እንደገና ደግሞ ሻርባ ወደ 300 ብር ናት። ሁለተኛ ደግሞ የማንቂያ ደወል ቁልፍ መያዣ አንዳንድ 100 ብር ናት። በጋራ ሁነን ሁላችንም አበባ መስለን እንድንታይ በዚህ አጋጣሚ መልዕክት ላስተላልፍ እፈልጋለሁ። የማንቂያ ደወል የምትደግፉ እጃችሁን አውጡ። የማንቂያ ደወል፣ የማንቂያ ደወል መምህር ምህረተአብ አሰፋ የምትወዱ የቤተ ክርስቲያናችን የቁርጥ ልጅ ስለሆነ እግዚአብሔር ይጠብቀው፣ እግዚአብሔር ያክብረው። እኛም ከጎኑ ነን፣ ምንም አንንበረከክም። በእግዚአብሔር ኃይል ግን እናሸንፋለን። ስለዚህ ይህ ቲሸርት አብረው ይዘው ስለሚዞሩ ልበሱትና ይታይ፣ በመላው ዓለም እንዲታይ። ጅጅጋ እስካሁን ድረስ የማንቂያ ደወል የመጀመሪያው ጉዞ ነው እዚህ የመጣው። በዚህ አጋጣሚ ለአንድ ጊዜ ብቻ ሳይሆን ሌላ ጊዜ ደግሞ ይልመድ እንላለን። ርዕሰ አድባራት ወገዳማት ምሕረተ አድባራት ቅዱስ ሚካኤል ቤተክርስቲያን ይህ በሙሉ በጅጅጋ ያሉትን አብያተ ክርስቲያናትን የሰራ የመሰረተ ስለሆነ የአባቶችህን አምላክ ይጠብቅና ለመምህራችን። ሁላችሁ ግን ይሄ ለማንቂያ ደወል ለሚዲያ ማዕከል ለምህረተአብ አይደለም ለሚደረገው ሰማዕት ትልቅ 24 ሰዓት የቴሌቪዥን ስርጭት ስላለው ለዚያ ገቢ የሚሆነውና ሁላችሁ እንድትገዙ አደራ እንላለን። እግዚአብሔር ከሁላችን ጋር ይሁን። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ዓለም እያያችሁ ነው ያለ። ረጋ ብላችሁ አዳምጡ፣ ስሙ፣ ተከታተሉ። ለምን በቀጥታ እየተከታተሉ መሆኑን ወደ ማታ አካባቢ ይህንን አውደ ምሕረት በብርሃን አበባ መስሎ ስለሚታይ እግዚአብሔር ለዚያች ዕለትና ለዚያ ሰዓት ያደርሰን። የነገ ፕሮግራማችን ደግሞ በምስራቅ ፀሐይ ቅድስት ኪዳነ ምሕረትና አማኑኤል ካቴድራል ይሆናል። ለዚች ሰዓት ያደረሰን አምላክ ክብርና ምስጋና ለስሙ ይሁን። እናመሰግናለን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። እንኳን ደስ አላችሁ እላለሁ።
የብፁዕ አባታችን መልእክት በአጭሩ የቀረቡት ቲሸርቶች፣ ሻርፖች፣ የቁልፍ መያዣዎች ተሸጠው በEOTC በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ስርጭት አየር ጊዜ ያለው ማንቂያ ደወል የሚል እና ለዛ ለአየር ሰዓት የሚከፈል ነው እና ብትከታተሉት ጥሩ ነው እላችኋለሁ። መምህራንን ይጋብዛል። በወቅታዊ ጉዳዮች ላይ፣ በሃይማኖታዊ ጉዳይ ላይ፣ ወቅታዊ ጉዳይ ስላችሁ ፖለቲካዊውን አይደለም፣ ሃይማኖታዊ ጉዳዮች የሚነሱ መከራከሪያ ነጥቦችን እያነሱ ኦርቶዶክሳዊ አስተምህሮ የሚያስተላልፉበት ነው። ስለዚህ ምህረተአብ አሰፋ በአውደ ምሕረት ብናጣው በቴሌቪዥን ስለምንችል ያንን ደግሞ ለማግኘት የግድ ለአየር ሰዓቱ መከፈል አለበት እና ለዛ የሚውል ነው አባታችንና እንደግፋለን የምትሉ ቲሸርቱን በመግዛት፣ ሻርፑን በመግዛት፣ ቁልፍ መያዣውን በመግዛት እንድትደግፉ መልእክታችንን እናስተላልፋለን። ከዚህ ቀጥሎ ወደ መምህራችን ወደ በኩረ ሰባክያን መምህር ምህረተአብ አሰፋ ወስዳችኋለሁ። ሁላችንም ልብና አእምሯችንን ለእግዚአብሔር ቃል እንድንከፍት አሳስባለሁ።
በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን የበረሃው ኮከብ፣ የተዋሕዶ አርበኛ፣ የዘመናችን አቡነ ጴጥሮስ ዳግማዊ አቡነ ተክለ ሃይማኖት፣ በሁሉ ዘንድ የሚወደዱ የፍቅር አባት፣ ቆራጥ፣ ለተዋሕዶ እግዚአብሔር በዘመን ያስነሳቸው እጅግ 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 በጣም የምንወዳቸው ብፁዕ አቡነ መቃርዮስ በእውነት መካከላችን ስላሉ፣ ሁሌ ስለሚረዱን፣ ስለሚባርኩን፣ ከጎናችን ስለማይለዩ፣ በተለይ ለእኔ ከእናትም ከአባትም በላይ ስለሆኑ፣ ስለ እኔ ስለማይተኙ፣ የምበላው ምግብ ሳይቀመስ እንዳይሰጠው፣ ውሃው ምን አይነት ነው የሚጠጣው፣ መውጣቱ መግባቱ እንዴት ነው፣ ሰላም አደረ ወይ የሚሉ፣ ለቤተ ክርስቲያን መኖር አለብህ ብለው ሕይወታቸውን ጭምር ለእኔ የሰጡ አባት የእናንተ አባት ስለሆኑ ደስ ይበላችሁ። እንኳን ደህና መጡ አባታችን በሉ እስኪ።
እንኳን ደህና መጡ አባታችን።
እንኳን ደህና መጡ አባታችን።
እንኳን ደህና መጡ አባታችን።
የሃይማኖት መሪያችን።
የሃይማኖት መሪያችን።
የሃይማኖት መሪያችን።
የሃይማኖት መሪያችን።
እንኳን ደህና መጡ አባታችን።
እንኳን ደህና መጡ አባታችን።
የሃይማኖት መሪያችን።
የሃይማኖት
የሃይማኖት መሪያችን።
የሃይማኖት መሪያችን።
ክብር ለብፁዕ አባታችን ይሁን። እሳቸውን ለሰጠን አምላክ ክብር ይሁን። የሀገረ ስብከታችን ዋና ስራ አስኪያጅ ክቡር መላከ መዊ አባ ጽጌ፣ እንዲሁም ክቡር አባታችን ክቡር መላከ መዊ መምህር ቀሲስ ኢዮብ፣ የፍቅር ሰው፣ የፍቅር አባት፣ የፍቅር ወንድም፣ ትሁት፣ ቀና፣ ብቻ ጅጅጋ በብዙ ነገር የታደለች ናት። በእውነት አባቶች፣ ካህናት፣ ዲያቆናት፣ የሰንበት ተማሪዎች፣ ወጣቶች እናንተን የመሰሉ ምዕመናን ያሉባት ናት። እስኪ ሁላችሁም እንዴት ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
ይቺን ሰዓት ለሰጠን ለእግዚአብሔር ክብር ምስጋና ይሁን። 17ቱ የማንቂያ ደወል የማንቂያ ቃሎች፣ 17ቱ የማንቂያ ደወል የማንቂያ ቃሎች ዛሬ 17ቱንም እነግራችኋለሁ በአጭር ደቂቃዎች ውስጥ። እነዚህን 17 ነገሮች ካደረግን ኦርቶዶክስ አትጠፋም፣ ኦርቶዶክስ አትወድቅም፣ ኢትዮጵያ አትፈርስም፣ ሰላሟ አይፈርስም። እምዬ ኦርቶዶክስ ተዋሕዶ ቤተክርስቲያን አትደፈርም፣ ትቀጥላለች። ግርማዊነቷ ታላቅነቷ ይቀጥላል። ግን እኛ ራሳችንን እናዘጋጅ። ተዋሕዶን እንወዳለን እንወዳለን። እስቲ አይችሏትም በሉ።
አይችሏትም።
ተዋሕዶን በእውነት አይችሏትም።
ተዋሕዶን በእውነት አይችሏትም።
የገሃነም ደጆች አያሸንፏትም።
የገሃነም ደጆች አያሸንፏትም።
እስቲ እንትኑ ላይ አምጣ፣ ከጀርባው ታስነብበኛለህ። ይዘህልኝ ቁም ኤርምያስ። አይችሏትም፣ አይችሏትም ተዋሕዶን በእውነት አይችሏትም። በሉ እስቲ። አይችሏትም ተዋሕዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም። አንድ ላይ አይችሏትም ተዋሕዶን በእውነት አይችሏትም፣ አይችሏትም ተዋሕዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም። ሞት ቢታወጅብን በሷ የተነሳ ሰማዕታትን እንጂ አንቆጥርም ሬሳ። በቤተ መቅደሱ ቢፈስም ደማችን ሙታን አይደለንም እኛ ሕያዋን ነን። ተዋሕዶ የሕይወታችን መሪ ፍቅር አስተማሪ፣ ተዋሕዶ የሕይወታችን መሪ ጽድቅ አስተማሪ። በሉ እስቲ። ተዋሕዶ የሕይወታችን መሪ ጽድቅ አስተማሪ። አይችሏትም ተዋሕዶ በእውነት አይችሏትም፣ አይችሏትም ተዋሕዶ በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፍ። ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን ነፃ ፈቃድ፣ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን እንደገና ማነው ማርያም ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃ ከጽንሰት ጀምሮ፣ ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን የክፉ መንፈስ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ተዋት ሲሉኝማ ብሶብኛል ጭራሽ እያልኳት ባዘኔ ነሽ በጭንቄ ደራሽ። በሚጠሏት መሃል ስሟን እየጠራሁ የጠላቴን ጭንቀት ሐዘን አበዛለሁ። ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን ነፃ ፈቃድ ያንቺን ወዳጅነት አጥብቄ ስለያዝኩ በጸረ ማርያሞች ብሆን የተወገዝኩ መቼም ቅር አይለኝ ደስተኛ ነኝ እኔ። የእናትና ልጁ ወዳጅ በመሆኔ። ይከፋዋል ብዬ ወገንና ዘመድ አልል ወደኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራት። ማነው ማርያም እንደው አትጥራት የሚለኝ ስሟን ሳወድሳት የሚከለክለኝ? የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ እስቲ እንደገና ማነው በሉ። ማነው አትጥራት የሚለኝ ስሟን ሳወድሳት
ስሟን ሳወድሳት
የሚከለክለኝ? የእሱን ነፃ ፈቃድ
የእሱን መልካም
እየተጠቀመ የኔን ነፃ ፈቃድ ለምን እስቲ አንድ ላይ ማነው ማርያም ተቀም ማነው አትጥራት ስሟን ሳወድሳት
ስሟን ሳወድሳት
አይሰማም። የእሱን ነፃ ፈቃድ
የእሱን መልካም ፈቃድ
እየተጠቀመ የኔን አይሰማም። በሴቶች በኩል እስቲ ማን ነው?
ማነው
ከፍ ስሟን
ሳወድሳት
ጮክ በሉ። እየተጠቀመ የኔን ነፃ ፈቃድ። ጽዮንን ክበቧት እናታችን በሉ የተባለው ትንቢት እንዲፈጸም ቃሉ ቀራንዮ ላይ ሰጠን ምስጋና ለእግዚአብሔር። ትውልድ ሁሉ ብፅዕት እያላት እንዲኖር በችንካር በጅራፍ በደም የታጠበ በከባድ ስቃይ ውስጥ ስለኛ አሰበ። የሚወዳት እናቱን ለሚወደን ሰጥቷል። ታዲያ ፍቅር ሌላ በምን ይገለጣል? ማነው ማርያም አትጥራት የሚለኝ? ሰይጣን ይጨነቅ። ስሟን
ሳወድሳት
ቡዳ፣ ዛር፣ ጨሌ ይጨነቅ። የእሱን ነፃ ፈቃድ እየተጠቀመ የኔን ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ሊለይ ክፉ መንፈስ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረኝ ይቅር እንጂ ማርያምን ይከፋዋል ብዬ ወገንና ዘመድ አልል ወደኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በጩኸት ሲጠራ። ተዋት ሲሉኝማ ብሶብኛል ጭራሽ ፍሬ
ነፃ ፍቃድ
እስቲ ወንድሞች ማን ነው?
አትጥራት የሚለኝ ስሟን ሳወድሳት የሚከለክለኝ የእሱ ነፃ ፍቃድ እየተጠቀመ የኔ ነፃ ፍቃድ
ከፍ እንደገና የመጨረሻ።
ማነው ማርያምን ተው አትጥራት የሚለኝ ስሟን ሳወድሳት የሚከለክለኝ የእሱ ነፃ ፍቃድ እየተጠቀመ የኔ ነፃ ፍቃድ።
እስቲ ሁለተኛ ግቢ ያላቸው አይሰማም። ማን ነው?
ማነው ማርያምን ተው አትጥራት የሚለኝ ስሟን ሳወድሳት የሚከለክለኝ የእሱ ነፃ ፍቃድ እየተጠቀመ የኔ ነፃ ፍቃድ።
ያንቺን ወዳጅነት ነው። ያንቺን ወዳጅነት አጥብቄ ስለያዝኩ በጾረ ማርያሞች ተብዬ ተወገዝኩ። መቼም ቅር አይለኝ ደስተኛ ነኝ እኔ እማምላክ የልጅሽ ወዳጅ በመሆኔ። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራት። ልብ ብላችሁ ስሙኝ እሺ። ኦርቶዶክስን ትወዳላችሁ? ሃይማኖቴን እወዳለሁ የምትሉ ውስጥ ትወዷታላችሁ? እምነታችሁ ማተባችሁን ትወዳላችሁ? ይቺ ቤተክርስቲያን እንዲህ እንድትቀጥል ትፈልጋላችሁ? ኦርቶዶክስ ተዋሕዶን በቃል ሳይሆን በተግባር ወዳችሁ ታሳዩኛላችሁ? እውነት በቃ ይሄ ብቻ እንድትሰሙኝ ነው። ብፁዕ አባታችን በመስቀል ያስሩታል፣ ቃል ኪዳን ያስገቧችኋል። 17 ኦርቶዶክስ ተዋሕዶ ቤተክርስቲያንን የዛሬ 10 ዓመትም 20 ዓመትም 40 ዓመትም ወደ ኋላ ሄደን እንድናያት ለምን መሰላችሁ? ዛሬ ላይ እንዲህ ነን። የዛሬ 10 ዓመት አስባችኋል? የዛሬ 20 ዓመት አስባችኋል? ኦርቶዶክስ ደከመች፣ ገጠር ቤተክርስቲያን ተዘጋ፣ ምዕመናን ተበተኑ፣ እገሌ ማተብ በጠሰ፣ እገሌ እኮ ኦርቶዶክስ ነበር ሄደ፣ ይህ ቦታ እኮ ቤተክርስቲያን ነበር ፈረሰ፣ ጥምቀተ ባህር ነበረ፣ መስቀል አደባባይ ነበረ፣ ይሄ ቦታ እኮ ገዳም ነበረ፣ የኦርቶዶክስ ይዞታ ነበረ፣ እነገሌ እነገሊት እኮ የኦርቶዶክስ እምነት ተከታይ ነበሩ፣ መርጌታ ነበረ፣ ዲያቆን ነበረ፣ ወይ ዛሬ እንዲሆነ የሚባለው ወሬ እንዲቀር የማንቂያው ደወል ትውልዱን የሚያነቃበት ነገር አለ። ቤተ ክርስቲያናችንን ለማስቀጠል የሚያስችሉ መልእክቶች አሉ። አንደኛ የምታደርጉት ወይ እሺ፣ ዲያቆን ተጠቀመው። እሺ፣ አቢስ ነው። እሺ፣ እንድትቀጥል እንዲህ እንዳማረባት ወደ እኔ ተጋጨ ነገር ወደ ህዝቡ ጆሮ ደግሞ እሺ፣ ኦርቶዶክስ ተዋህዶ እንድትቀጥል ማንቂያው ህዝቡን ያነቃል ይላል። በምን ላይ? ትልቁ ዋናው ዛሬ ኦርቶዶክስ ተዋህዶ ቤተክርስቲያንን መጠነ ሰፊ ዘመቻ የሚያደርጉባት አሉ፣ የሚደግፏት አሉ። ለምሳሌ በብፁዕ አባታችን በዚህ ሀገረ ስብከት ውስጥ ከሌላው ጊዜ በተሻለ የክልሉ መንግስት አስተዳደር የብፁዕ አባታችን ጥያቄ እየመለሰ እንዳለ፣ በሐረር እንኳን እኔ ሄጄ በብፁዕ አባታችን ሀገረ ስብከት የክልሉ አስተዳደር ከ27 ቦታዎች በላይ ለኦርቶዶክስ እንደመለሰ፣ እዚህም ቦታ ላይ የኦርቶዶክስ ጥያቄን እየመለሰ እየደገፈ እንዳለ እንረዳለን። እነዚህን እግዚአብሔር ይጠብቅልን። በአንጻሩ ደግሞ በተለያዩ ስፍራዎች በሚታይና በማይታይ እጅ ቤተክርስቲያን ላይ ጫና ይደረጋል። ኦርቶዶክስ ተዋሕዶ ቤተክርስቲያን የማዳከም ዘመቻ ይደረጋል። ይህንን ለመቋቋምና ለማሸነፍ ቤተክርስቲያናችንን ባለድል አድርገን ለማስቀጠል የምንችለው እኛ ነው። ከዚህ ቀጥሎ ያሉትን 17 ነጥቦች እናድርግ ነው። ኦርቶዶክሳውያን በአሁኑ ሰዓት እገሌ እገሌን አረደ፣ እገሌ እገሌን ገደለ፣ ክርስቲያን እንደዚህ ቦታ ተሰዋ ከሚባለው በላይ እኛ የምናደርገው ይበልጣልና በማህፀን ያሉ ሕፃናትን ጠብቁ፣ ጽንስ አታስወርዱ፣ ጽንስ አታስወርዱ። ለምን? አሕዛብ በሰይፍ ከገደለው መናፍቁ ማርኮ ከወሰደው በላይ እኛ በማህፀን የገደልናቸው ይበልጣሉ። አንድ ጥናት በ20 ዓመት ውስጥ በኦርቶዶክሳውያን ላይ የተደረገ ጥናት አለ። ይሄ ጥናት እንደሚነግረው 24 ሚሊዮን ሕፃናት በወሊድ ቁጥጥርና በውርጃ ምክንያት ሞተዋል በማህፀን። እነሱ ቢመጡ ኖሮ ይሄንን እጥፍ የሚሆን ጉባኤ የሆኑ ነበረ። ኢሳይያስ 1:16 ላይ እጆቻችሁ በደም ተነክረዋልና ታጠቡ ይላል። አሁን ከአባት ወገብ እግዚአብሔር የዘር ፈሳሽ ወስዶ በእናት ማህፀን ተስሎ ተመልክ ሰጥቶ ደሙን አርግቶ ደሙ ላይ አጥንት ሰክቶ እጅን በእጅ እግርን በእግር አፍንጫን በአፍንጫ ዓይንን በዓይን ፀጉርን በፀጉር ጆሮን በጆሮ ቦታ አድርጎ ሰው አድርጎ ሊያመጣው ቄስ፣ ዲያቆን፣ ፓትርያርክ ወይንም ደግሞ ኢንጂነር፣ ፕሮፌሰር፣ ፓይለት ሊያደርግ እግዚአብሔር ያቀደውን 10 ጊዜ የተነካካ ነገር አንድ ጊዜ አስተካክል። ጥሩ ነበር የተጋጨብን ጥሩ አድርገህ እሺ። እኮዋ ትንሽ ትጠፋ ተጋጭ ጥሩ ነበር ቅድም። እሺ እሺ ጥሩ ነው። አሁን መሰለኝ ቢኒ ትንሽ የሚጋጭብኝ ታጠፋለህ። በጣም የተጋጨብኝ የሚጋጭብኝ ነገር አጥፋለሁ። ይነቀል በያ እሺ እንደዛ ከኋላ ያሉት አላቸው ይሰማቸዋል። ከዚህ ህዝብ በላይ እዛ ያለው ይበልጣል እያሉኝ ነው። በእውነት ያበዛን እግዚአብሔር ይመስገን። እና ኦርቶዶክሳውያን ሰው ነው እግዚአብሔር ያዘጋጃቸዋል በማህፀን። ስለዚህ እግዚአብሔር አንደኛ ጽንስ እንዲሸከም በማህፀን ያለው ስትሉ ሰው ነው። 23 ክሮሞዞምስ ከአባት 23 ክሮሞዞምስ ከእናት ጂኖቹን ወስዶ በድምሩ 46 ሰው ለመሆን የተዘጋጀን ሰው በማህፀን እንዳትገድሉ። ያ ሰው ይመጣ እኛ ጋር ይደመራል። የእኛ ቁጥር ነው። ዛሬ አይታወቃችሁም፣ ዛሬ አታውቁትም። ግን ለምሳሌ ሰዎች ክኒን በመውሰድ ስላሴ ህፃን የሚሸከም ሰው የሚሸከም ያዘጋጀውን ማህፀን በክኒን እየኮረኮማችሁ ከዛ በኋላ ማኖ ልጅ እምቢ አለኝ ብላችሁ ደግሞ ለእግዚአብሔር ታለቅሳላችሁ። ከማህፀን ጀምሬ መርጫለሁ ይላል እግዚአብሔር። አደራ ኦርቶዶክሳውያን ዛሬ በማህፀን እየኮረኮምን የምንገላቸው ብሎክ አድርገን ወደኛ እንዳይመጡ የከለከልናቸው ህፃናት የዛሬ 10 ዓመት 20 ዓመት 30 ዓመት ላይ ቁጥራቸው ሲደመር ኦርቶዶክሳውያን በብዛት ገለናል። የራሳችንን ሰው ይምጡ ይወለዱ። አንዲት የቤት ሰራተኛ ሰው ቤት የምትሰራ ተሳስታ ቀነሰች ሳታገባ። ያ አባትየው ደግሞ አላውቅም ከተናገርሽ እገልሻለሁ አላት። ካለ ኋላ ነፍሰ ጡር ናት። አስወርዳለሁ በቃ ስትል የቤቲቱ እመቤት ግድ የለም ውለጂው፣ ህንፃ ስላሴ ነው፣ እኔ ቆራቢ ነኝ አሳድገዋለሁ አላት። ከዛ እሺ ብላ ወለደች። ከወለደች በኋላ በስምንተኛው ቀን ኧረ አባት የለም የአባቱ ለቀበሌ ወስደው ሰጡ። ቀበሌ ደግሞ ይህን ልጅ የሚያሳድግ በጉዲፈቻ ይልና ማስታወቂያ ሳወጣ አንዲት ጀርመናዊት ትመጣና ያንን ሕፃን ስጡኝ ብላ ታሳድጋለች። እሱም ጀርመን ሀገር ተማረ። ስለ ኢትዮጵያ ጥሩ አድርጋ ያቺ የምታሳድገው እናት አባት የምታስንቅ እናት ሆና አሳደገችው። ካደገ በኋላ ምን ሆነ መሰላችሁ? ዶክተር ሆነ። ዶክተር ሲሆን እኔ እናቴ የት ናት ያለችው? እባካችሁ እናቴን እፈልጋለሁ። ምናልባት ርቧት ይሆናል፣ ጠምቷት ይሆናል፣ ታማ ይሆናል። እንዴ ለምን ወዳ እኮ አልጣለችኝም፣ ችግር አለ፣ እናቴን ፈልጉልኝ ብሎ ማስታወቂያ አውጥቶ አሁን እናቱን እየፈለገ ነው። እሱ ስለ እሷ ያስባል፣ እሱ ስለ እሷ ይጨነቃል። በአንድ ወቅት አያስፈልገኝም ብላ የጣለችው ዛሬ ፈላጊዋ ሆኖ መጥቷል። በአንድ ወቅት የኔ ኢኮኖሚ ለልጄ አይሆንም ያለችው ኢኮኖሚዋን ሊደግፍ እናቴ ብሎ ሊጦራት መጥቷል። ወገኖቼ የሚያልፍ ውሃ አይውሰዳችሁ፣ የት እንደሚጥል አይታወቅም። የሚያድግ ልጅም አይጥላችሁ፣ የት እንደሚደርስ አይታወቅም። ብዙ ባለ ራዕይ፣ ብዙ ባለ ዕድል፣ ዙፋን የተዘረጋላቸው፣ ወንበር የተቀመጠላቸው፣ ክብር የተጻፈላቸው፣ ማዕረግ ጄኔራልነት የተጻፈላቸው፣ ዶክትሬት፣ PhD፣ ፕሮፌሰር፣ ሳይንቲስትነት የተጻፈላቸው እግዚአብሔር ፖስታ ሰጥቶ ወደዚህ ዓለም ያመጣቸውን ከነ ራእያቸው በማህፀን እንዳታመክኑ። ይሄ ወንጀል ነው፣ እግዚአብሔር አይወደውም። ኦርቶዶክሳውያን ስሙ። አሁን እኛ ደጋግሜ የምናገረው ምን መሰላችሁ? ለውጥ ስላየሁበት ነው። አንዲት እናት ባለፈው ጽንስ ልታስወርድ ሰኞ ቀን ዶክተር ቀጠሮ ይዛለች ሆስፒታል፣ የ4 ወር ጽንስ። ኋላ በቴሌቪዥን ስታይ ምህረተአብ ዋ ጽንስ እንዳታስወርድ ኦርቶዶክስ ቁጥር እየቀነሳችሁ ነው ስል ውይ ቤተክርስቲያን እየጎዳው ነው እንዴ ብላ ተወች። ልጁን ወለደች። በቀደም ጉባኤ ላይ ይዛው መጣች። የ1 ዓመት ከምናምን ያን የመሰለ ልጅ። በእንዲህ አይነት ብዙ ህፃናትን እያተረፍን ነው። አደራችሁን ስህተት። ይሄን ደግሞ ያመጣው ምንድን ነው? ወንዶች ከጋብቻ በፊት የሚደረግ ግንኙነት ዝሙት ነው። ግን ስህተት ይፈጠራል አንዳንዴ። ከተሳሳታችሁ በኋላ ሌላ ስህተት አታርጉ። ሕፃንነት ስትል የራስሽ ጉዳይ አላውቅልሽም ዞር በይ ማለት ከባድ ኃጢአት ነው። ሁለተኛ ጥፋት ነው። ከዛ ይልቅ ነይ አይዞሽ አለው ማለት ነው። ንስሐ እንግባ ማለት ነው። መጥቶ በቤተ ክርስቲያን ንስሐ የማይገባ ሰው ኃጢአት የለም። የተሳሳተ ወላጅ ቢኖርም የተሳሳተ ጽንስ ግን የለም። የተሳሳተ ልጅ ግን የለም። ወላጆች ተሳስተዋል። ሕፃናቱ ግን ያለበደላቸው መገደል ስለሌለባቸው ንስሐ ግቡና የበሰበሰ ዝናብ አይፈራም፣ ጭንቅላቱ የተቆረጠ ለጸጉሩ አይጨነቅም በሚል ከድጡ ወደ ማጡ ከመግባት ይልቅ እባብ እየፈራን ወደ ዘንዶ ከመሮጥ ይልቅ ንስሐ እንግባና ሕፃናቱን ግን እንውለድ፣ እናሳድግ፣ እንጋባ። ይሄ ነው ትልቁ መልእክታችን። ካለበለዚያ አንተ አላውቅልሽም ካልካት በረኪና ትጠጣለች፣ እንዶድ ትጠጣለች። ለሕፃኑ ሄዶ እሷን ይገላታል። ከእንግዲህ አንዴ ስታስወርድ ደግሞ እግዚአብሔር አንዴ ሰጥቶ ሁለተኛ ላትወልድ ትችላለች። ሕይወቷን ያጨልማል፣ ሕፃን ገለሃል። እግዚአብሔር አንተን ይጠይቅሃል። መነሻውን እግዚአብሔር ያያል። ስለዚህ ጥንቃቄ አድርጉ፣ አስቡበት። ከሆነ በኋላ አደራ በቃ ውለዱ። እነዛ ልጆች ለቤተ ክርስቲያን ያስፈልጋሉ። እነዛ ሲጠራቀሙ ነው ምዕመናን ሕዝብ የሚሆኑት፣ ካህን የሚወለደው። እና ኦርቶዶክስ ተዋሕዶ እወዳለሁ ማለት ይሄ እኮ ዛሬ የምገለው ልጅ የኦርቶዶክስን አንድ ቁጥር ይቀንሳል። እዛ ጋር ያለ አግባብ መድኃኒት የሚቆጣጠር የለም። ዝም ብሎ ሌላው ሲወልድ፣ እዚህ ጋር ደግሞ አንተ አልወልድም ብለህ ስትገድል በክኒን ውስጥን ወንዶችም ስትወጉ ሴቶችም ስታስቀብሩ መጨረሻ ላይ ምን ይሆናል? ኦርቶዶክስን ታስቀብራላችሁ። ጥንቃቄ አድርጉ። ተስማማን? ተስማማን? ስላለፈው እግዚአብሔር ይቅር ይበለን። ንስሐ ግቡ። እግዚአብሔር መሐሪ ነው። አይዟችሁ። በየገንዳው ውሻ ለበላው ድመት ለላሰው፣ በየቱቦ ለወደቀው፣ በሽንት ቤት ለጣለው ሰው ነው የባለማተብ የገደላችሁ። ስለ እሱ ንስሐ ግቡ። የእግዚአብሔር ሰው ነው። የጎልማሳ ገዳይ የሽማግሌ ገዳይ እኩል ነው ይላል ሊቁ ዮሐንስ አፈወርቅ። ንስሐ ግቡ። ለወደፊቱ ግን በፍጹም እንዳታደርጉ። ተስማማን? ሁለተኛ የምታደርጉት ነገር ብዙዎች ኦርቶዶክሳውያን ቶሎ አናገባም። ቶሎ ወደ ጋብቻ ሕይወት ቆይቶ የሚቀርጽበት የሚያስተምርበትን ጥሩ ወጣትነቱን ዘመን ይተዋል። አንድ ቶሎ ያገባል። ሁለተኛ በጋብቻው ምክንያት ችግር ይፈጠራል። ሴቶቹ በጋብቻ ምክንያት በይሄ እጮኝነቱን አያጠኑትም። ስለማያጠኑት ፍቅር ውስጥ ይገባል። ፍቅር ውስጥ ከገቡ በኋላ እምነቱ ሌላ ይሆናል። እምነቱ ሌላ ሲሆን እኛ ጋር ይደውላል። ምን በቃ አቤት፣ እኔ በኋላ ድሮ አላወቅኩም፣ አሁን ነው ያወቅኩት። ፍቅር ውስጥ ነኝ። ሃይማኖቴን እወዳለሁ፣ እሱንም እወዳለሁ። እንዴት ላድርግ? እኔ ምን አውቃለሁ? የምታደርጊውን አድርገሽ መጣሽ፣ እንዴት ላድርግ? መጀመሪያ ነበር ቤተክርስቲያን ያስቀድሳል። ንስሐ አባቱ ማን ነው? እኔ ጋር በቤተክርስቲያን መዋቅር ስላለ ብላችሁ እጮኝነት ጀምሩ። ሀገር የጋራ ነው፣ ልማት የጋራ ነው፣ መንገድ የጋራ ነው። እቁብ፣ እድር፣ ማህበራዊ ኑሮ፣ ስራ ይቻላል። ሀገራችን የሁላችን ናት። ተቻችለን ተዋደን ተከባብረን እንኖራለን። በቃ የሙስሊሞቹን እናከብራለን፣ እነሱም የእኛን ያከብራሉ። ተዋደን በፍቅር ይኖራል። አንድ ነገር ግን በጋብቻ ግን አንድ ክርስቲያን ከፕሮቴስታንት ጋር ተጋብቶ መኖር አይችልም። በእምነት ከማይመስል ጋር አይችልም በቤተ ክርስቲያን። ለዛ ነው ቅዱስ ጳውሎስ በሁለተኛ ቆሮንቶስ 6:14 ላይ የሚያምን ከማያምን ጋር አብሮ መሄድ አይችልም ያለው ለዛ ነው። መኖር አይችልም። ስለዚህ አንዲት እህት ዛሬ ስትሄድ በጋብቻ ምክንያት ከሄደች ቁጥር ትቀንሳለች። እዛ ትወልዳለች፣ እዛ plus ነው፣ እዚህ minus ነው። ስለዚህ ምን ይሆናል? የእኛ ቁጥር እየመነመነ ይሄዳል። የአንድን ሰው ዋጋ የማያውቅ አገልጋይ አገልጋይ አይደለም። የአንድን ሰው ዋጋ ማወቅ አለ። እግዚአብሔር በገነት ዛፎች ውስጥ ሁለት ሰው ፈልጓል። በሳምንት ሲቀር አንዲት ነፍስ ለማዳን ሲተጋ ታይቷል። ክርስቲያኖች፣ ወጣቶች የእጮኝነት ጊዜያችሁ የመጠናናት ጊዜ እምነትም ላይ ይሁን። ተማርከህ አትይ፣ ከቻልክ ማርከህ አስተምረህ አምጣ። አንቺም እንደዛ የአንቺ መሄድ ለቤተ ክርስቲያን ኪሳራ ነው። ያንተ መሄድ ኪሳራ ስለሆነ ማንቂያው ቁጥር ዋጋ ስለሚያስከፍል ማርካችሁ አምጡ። ካልቻላችሁ ግን ከዚሁ የተጫጫችሁ አሉ። እሺ አቤት ወንዶቹ መለስ ናቸው። ዛሬ በቃ text በ text ነው፣ chat በ chat ነው። Send deliver እና ስለዚህ ህጋዊ በሆነ መንገድ ከእህቶቻችሁ ጋር መስራት ምን ትመስላል? አትውዘዝ፣ እውነትን አትውዘዝ። አንዷ እኮ ናት በቀደም ምን አለችኝ? ጽፋ እዛ ደብረ ዕንቁ ልደታ ጽፋ ምን አለችኝ? እኔ ማግባት እፈልጋለሁ፣ ጥሩ ደሞዝም አለኝ፣ ጥሩ ቤት፣ ጥሩ መኪናም አለኝ፣ ግን የኔ የሚሆነውን ሰው እንዴት ነው የማውቀው አለችኝ። እሷ ያላወቀችውን እንዴት ነው የማውቀው? መከራ እኮ። አንዳንዱ ሰው ማለት ነው በቃ ቀጥታ ሱፍና ከረባት አድርጎ አንዳንዶቹ ባል የሚለውን መቅደስ ውስጥ ጉብ እንዲያደርግ ይፈልጋል። ቀረጡ ከቀረጥ ነፃ እንደዛ አይደለም። ተዋወቁ፣ ሻይ ቡና በሉ፣ ተጫወቱ፣ አብራችሁ ገዳም ሂዱ፣ የእናንተ የሆነውን ምረጡ። ከዛሳ ንስሐ አባት ጋር ነው ተማሩ። ከዛሳ ንስሐ ተቀበሉ፣ ቁረቡ፣ ካባ ደርቡ፣ ተሞሸሩ፣ ንጉሥ ሁኑ፣ ንግሥት ሁኚ። ይሄ ነው ቀጥታ እግዚአብሔር እኮ እንዴ አስበን እንድንሰራ እኮ ሕሊና ሰጥቶናል።
በጣም መስታወት ፊት መጨነቅ ይመጣል። ሁሉ ነገር በጊዜው ነው። ሙሉ ሰው ደግሞ የለም። ሙሉ ሰው የለም። በጎደለውና በፈረሰው ለመግባት ወስኑ። ሙሉ ሰው በቃ ፍጹም ሰው ነው የምፈልገው። እንዴ እንደኛ አባት እኮ ነው። ለምን አታገባም አለ ኢየሱስ አለ። እኔ እኮ ማግባት እፈልጋለሁ፣ ግን ለእኔ የምትሆን የለችም። ምንድን ነው የምትፈልገው? እኔ የተማረች፣ ዲግሪ ያላት፣ ጥሩ ደሞዝ፣ ጥሩ ቤት፣ ጥሩ መኪና፣ ቆንጆ የሆነች፣ አፍንጫዋ እንዲህ፣ ጸጉሯ እንዲህ። ሰሙት ሰሙትና እሳቸው ረስተው መጽሐፍ መገልበጥ ጀምረዋል። መጽሐፍ እሺ እሱ ይቀጥላል። ዘመዷ ብዙ እንደዚህ ጠባያት ሚስት እሳቸው መጽሐፍ ያገላብጣሉ። ጨረስካል? አዎ እንዲህ ያለች ብትኖር እኔ ለምን መነኩሳለሁ? ይሄ ማለት ግን አማራጭ አባቶቻችን ሁሉ እያሉ ሁሉን ንቀው ይችን ትዳራቸው ክርስቶስ ሆኖ ጥለውት ነው። ግን ሊያስተምሩት የፈለጉት ፍጹም ሰው በዓለም ላይ የለም፣ አጠብቅ ነው። እና አንዳንዶች ቀጥታ እግዚአብሔር የማይለምኑ አሉ። ሄደችና ልጅቷ ባል ስጠኝ ማለት ፈራችና መድኃኒዓለም ለእናቴ ጥሩ አማች ስጣት እና ቀጥታ እግዚአብሔር ለምኑ፣ ተዋወቁ፣ ተቀራረቡ። ከዛሳ እናንተ ስትጋቡ ምን ይወለዳል? ኦርቶዶክስ ይወለዳል፣ ባለማተብ ይወለዳል። ይሄንን አድርጉ። ግልጽ ነው የምነጋገረው። ወጣት ሰምተኛል? ገብቶሃል አይደለም? በቃ አታድርገኝ። አሁን ሁለተኛው ይሄ ነው። በቃ በዚህ ጉዳይ ላይ ጥንቃቄ አድርጉ። ሶስተኛ የምነግራችሁ ነገር ተጋብታችሁ ደግሞ ልጆች ውለዱ። ስትወልዱ ግን ስጋ ብቻ አታሳድጉ። ስጋ ሆድ እየሞላችሁ አይምሮ አታስቡ። የወለዳችሁት ስጋቸውን ብቻ ሳይሆን ነፍሳቸውንም ጭምር። በሌላው ዓለም መቼ ነው ሶሪያ ሄጄ የምዋጋው ይላል። ለመሞት እያስጨከነ እኛ ለመኖር ማስጨከን አቃተን። ከመጀመሪያ ጀምሮ ከማህፀን ጀምሮ መዝሙር የምትሰሙ ከሆነ ሕፃኑ ይሰማል እኮ በጥሩ ስሜት፣ ከመፀነስ ጀምሮ በጥሩ ስሜት። ከዛሳ ቤተ እግዚአብሔር አይሰማም አትበሉ። በሕፃንነቱ ይዛችሁ ዕጣኑ ይጭስበት፣ ይረብሽ፣ ከበሮውን በአንዴ በትልቁ አንዴ በትንሹ ይምታ፣ ሕፃናቱን ያንሿሿ፣ ይቁረብ፣ ሰንበቴ ቤት ይግባ፣ ብፁዕ አቡነ ጎርጎርዮስ ቀዳማዊ ዳቦውን ይብላ፣ ቤተ እግዚአብሔር ውስጥ ይደግ፣ የቤተ ክርስቲያን የአባቶች ፍቅር ይኑረው፣ ዕጣን ዕጣን ይስተት። በጠዋት የገባ ነው እስከ ማታ ድረስ የሚቆየውና ልጆቻችሁን እኔ ለኦርቶዶክስ ይሄን ልጅ ዲያቆን አደርገዋለሁ፣ ቄስ አደርገዋለሁ፣ ስነ እምነቷ አስታው ስነ እምነት ተማሪ አንተ ሳሉ በደንብ ሃይማኖቷን አስተምሬ መጽሐፍ ቅዱስ አስጠንቼ አሳድጋታለሁ በሉ። በመጀመሪያ ጀምሮ ስለ ሃይማኖታቸው ንገሯቸው። ካለበለዚያ ቀለብ ከቤት ምክርና ሃይማኖት ከውጭ ከሆነ ከባድ ነው። ልጆቻችሁን ከመጀመሪያ ጀምሮ ለእግዚአብሔር ስጡ። የእኛው ልጅ እኮ ነው እንዲህ ሆነ የሚባለው፣ የእኛው ልጅ ነው እንዲህ ሆነ የሚባለው። እና ስትወልዱ በእቅድ የዛሬ 20 ዓመት ቤተክርስቲያን አስመርቃለሁ፣ የዛሬ 10 ዓመት ብለህ ጃንጥላ እናዞራለን። ለምንድን ነው ታዲያ የዛሬ 10 ዓመት ልጄ እዚህ ቤተክርስቲያን ዲያቆን ይሆናል፣ ቄስ ይሆናል፣ መርጌታ ይሆናል። ልጆቻችሁ ላይ ስሩ። አይ አይሰማም ብላችሁ አትመኙ። የመንፈቅ ልጅ ሳንቲም የሰጣችሁት አይለቅም፣ አይለቅም። በልጅነታቸው የያዙትን ሕፃናት ስለማይለቁ ልጆቻችሁ ላይ ሕፃናት ላይ ስሩ። ለቤተ ክርስቲያን ከሃይማኖት ጋር አስረክቡ። ለክርስትና በ80 መጥተው ድግስ በስማቸው በልተው ከዛ በኋላ ቤተክርስቲያን ሳያውቁ ማደግ የለባቸው። እንዲያውም በጥንት አይሁዳውያን ዘንድ ምንድን ነው ያደርጉ የነበረው? ሕፃናትን ያሳድጋሉ። ክርስትና እናትና አባት በ12 ዓመቱ ሃይማኖት አስተምረው ምግባር አስተምረው ቤተ እግዚአብሔር ፊት ይመጣና እኔ ይሄንን እምነት አምናለሁ፣ አምላኬ ኢየሱስ ክርስቶስ ነው፣ ያሰርኩትን ማተብ አውቃለሁ፣ ገብቶኛል ክርስትና ሲል ያን ጊዜ ክርስትና እንደገና እንደ አዲስ ይደገሳል። አሁንም ልጆቻችሁ ላይ ስሩ። ሆድ እየሞላን አእምሮ አናስርብ።
ህፃናት ላይ ከሰራ ምን ይሆናል? የዛሬ 10 ዓመት 20 ዓመት ቤተክርስቲያን ተረካቢ ይኖራታል። አለዛ አሁን ያመነው በሞት ይወሰድና ያልቃል። ነገ ቤተክርስቲያን ማን ይረከባታል? በመጀመሪያ ክርር እንዲያደርጉ እንዲያጠብቁ አድርጋችሁ ከመጀመሪያው አሳድጉ ይላል። ሶስተኛው። አራተኛው ህግ መመሪያ ደግሞ ምንድነው የምንመጣበት? ወጣት ከፍ ይላል። ወጣቶች ወደ ቤተ እግዚአብሔር ግቡ። አሁን ይሄ ሁሉ ወጣት መጥቷል። እነ መላከ መዊ ፕሮጀክት መቅረጽ ይችላል። ከብፁዕ አባታችን መመሪያ ውስጥ ይሄ ሁሉ ወጣት ነገ ለምሳሌ ምዝገባ ቀን መደረግ ይችላል። ክቡር ስራ አስኪያጅ መላከ መዊ እነ ቀሲስ ኢዮብ አሉ፣ መምህራኑ ሊቃውንት አሉ። ምን ይደረጋል? የመጣ ወጣት በሙሉ ይመዘገባል። እንደዛ ነው እያደረግን ያለው። ሰብስበን አንበትንም። አሁን ይመዘገብና ስልጠና በጀት ተበጅቶ 3 ወር፣ 4 ወር፣ 5 ወር የመጽሐፍ ቅዱስ ትምህርት ዶግማችን፣ ቀኖናችን፣ ታሪካችን፣ ስርዓታችንን ወጣቶች ይሰለጥናሉ። ከዛ በስድስተኛ ወር ሊቀ ጳጳሱ ባለበት ኦርቶዶክሳዊ ወጣት ተብሎ ምረቃ ይደረጋል። ፈተናው ግን አያስመረቅም። አይዟችሁ፣ ምረቃ ይደረጋል። ትመረቃላችሁ። ከዛ ወጣቱ ሆነ እንደ ድሮ በልማድ አይደለም። የእናት አባት እምነት ብላችሁ አይደለም። አውቀናል፣ ተምረናል። ከዛሳ አንድ ራሳችን እናድናለን፣ ቤተሰብ ልጆች እናስተምራለን፣ ሌላ ሰው እንለውጣለን። ተማርከን አንሄድም፣ ማርከን ግን ማምጣት እንችላለን። ስለዚህ ኦርቶዶክስን የምንወድ ከሆነ ስለ ኦርቶዶክስ ስለ ተዋሕዶ ቤተክርስቲያን ማወቅና መማር አለብን። እውነት ወይስ ውሸት? እውነት ወይስ ውሸት? እንማራለን፣ እንሰለጥናለን። አሁን በምንሄድበት ሁሉ አብያተ ክርስቲያናት ሰንበት ትምህርት ቤት ጋር በመቀናጀት ወጣት የተረከቡ ነው። ሁለተኛ ላይ የምንሄደው ለ graduation ኣቸው ሲመረቁ ነው። እናንተ እምነቴ ምንድን ነው? ዶግማ ምንድን ነው? ኦርቶዶክስ ምንድን ነው? ሌሎቹ ለምን በ30 ቀን እንደ ክላሽ ጥይት ይንጣጣሉ? ለምን እናንተ ማስተማር አቃታችሁ? ለምን መጽሐፍ ቅዱስ ይዛችሁ ይኸው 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 ስለ ቅዱሳን፣ ይኸው ስለ ገብርኤል፣ ይኸው ስለ ሚካኤል፣ ይኸው ስለ በዓላት፣ ይኸው ስለ ስግደት፣ ይኸው ስለ ጾም፣ ይኸው ስለ ንስሐ፣ ይኸው ስለ ቁርባን፣ ይኸው ስለ ስግደት፣ ይኸው ስለ ቤተክርስቲያን አሰራርና አመሰራረት፣ ይኸው ስለ ክብረ ክህነት፣ ይኸው ስለ ምስጢረ ንስሐ፣ ይኸው ስለ ታቦቱ፣ ስለ ቃል ኪዳኑ፣ ስለ ዕጣኑ፣ ስለ ጸበሉ መጽሐፍ ቅዱስ እንዲህ ይላል። የማንለው ለምንድን ነው? ዝም ብለን ይውሰዱን ወይስ እንማርና እኛም ደግሞ ለሃይማኖታችን ዘብ እንቁም? እንማር፣ እንሰልጥን። ማርያምን ማርያምን አባቶች ትረከባላችሁ፣ ትረከባላችሁ። አባታችንማ መመሪያ ሰጪ ስራ አስኪያጅ ይምጡ እዚህ ጋር። ክቡር ስራ አስኪያጅ፣ ክቡር ስራ አስኪያጅ፣ ስንት ቤተክርስቲያን አለ እዚህ ከተማው ላይ? አምስት። የብፁዕ አባታችን የሾሟቸው እሳቸው ስለሆነ አስተዳደሩ ከሳቸው አምስቱ አብያተ ክርስቲያናት ላይ ቦታ ይመደብና ወጣቱ ነገ ምዝገባ ይደረግና 5,000ም 6,000ም ወጣት ተረክባችሁ በጀቱ ብፁዕ አባታችን ጋር ችግር የለም፣ መምህራን ይመደባሉ። ወጣቱ በ3ና በ4 ወር ስለ ሃይማኖቱ አውቆ ሰልጥኖ እንዲመረቅ ያደርጋሉ።
አደርጋለሁ።
በጣም ጥሩ። ብፁዕ አባት አሁን ልዩ ከአዲስ አበባ አራት አምስት ሊቃነ ጳጳሳት ፓትርያርኩን ማምጣት ይችላሉ። ጅጅጋ ላይ ወጣት ለኦርቶዶክስ የሚል የመጀመሪያ ተመራቂዎችን በ5 ወር ውስጥ አሰልጥኖ ለማስመረቅ ስራ አስኪያጁ ቃል ገብተዋል። ቃል ገብተዋል። ስለዚህ እኛስ ቃል ገብተናል። ሁለት እጅ ወደ ላይ፣ ሁለት እጅ ወደ ላይ። ወጣት ለኦርቶዶክስ፣ ወጣት ለኦርቶዶክስ፣ ወጣት ለኦርቶዶክስ። ትሰለጥናለህ፣ ትማራለህ፣ ሃይማኖትን ታውቃለህ፣ መጽሐፍ ቅዱስን ለማስተማር ትቆማለህ፣ ስለ ማህተም ትናገራለህ። ዱዳ አትሆንም፣ ዝም አትልም። ስለ ማህተሜ እመሰክራለሁ፣ ተምሬ አስተምራለሁ፣ ዝም አልልም፣ ሰልጥኜ አሰለጥናለሁ።
ይነሳል። እግዚአብሔር ይህን ያደርጋል። እሺ፣ ሌላው አራተኛ አምስት ነው። እሺ፣ ሌላ ማንቂያ 18ኛ ወዲህ ነው። እሺ፣ ይመጣበታል። አምስተኛ አባቶቻችሁ ካህናትን ነው። አባቶቻችሁ ካህናትን ብፁዕ አባታችን እንደዚህ ስለማዛቸው ይምጡ። ብፁዕ አባታችን ላይ ነው የምንማረው። አባቶቻችሁን ብፁዕ አባታችን የመጀመሪያ የመጨረሻ የክርስቲያን ባለስልጣን ማለት ሊቀ ጳጳስ አይደለም? አይደለም? የያዙት መስቀል የማን ነው? የኢየሱስ ክርስቶስ የማን ነው? ይህንን ስልጣን የሰጣቸው ማን ነው? የሾማቸው ማን ነው? ጳጳስ ከሌለ ዲያቆን አለ? ቄስ መሆን አለ? ቆሞስ መሆን አለ? ቤተክርስቲያን በቅብዓ ደም ትከብራለች? አትከብርም። መሰረት ይጣላል? አትጣልም። ስለዚህ ቤተክርስቲያን የምትኖረው ለመንጋው እረኛ አድርጎ ጳጳሳትን ማን ሾመልን? ማን እንዲጠብቁን አዘዘ? የለበሱት ቀሚሳቸው ያደረጉት ቆብ የማን ነው? የክርስቶስ አክሊለ ሦክ መከራውን የሚገልጥ ነው። የእጃቸው መስቀል የክርስቶስ ደም የነጠበበት ነው። እሱ የሰጠው ነው። እናንተ አለ በምድር የያዛችሁት በሰማይ የተያዘ ይሆናል፣ በምድር የፈታችሁ በሰማይ። የብፁዕ አባታችን ስልጣን ከማን የመጣ ነው? የቄሱ ስልጣን አንድ ቄስ ይምጡልኝ። የቄሱ ስልጣን ከማን የመጣ ነው? ይምጡ አባታችን። የቄሱ ስልጣን ከማን የመጣ ነው? ተራ ቄሱን የሾሙ ብፁዕ አባታችን የሾሙ የቄሱ ስልጣን ከማን የመጣ ነው? አሁን በዚህ ዘመን ትልቁ ነገር ምንድን ነው? ጳጳሳትን ማስጠላት፣ በማህበራዊ ድረገጽ ፓትርያርክ ማስጠላት። ልክ ነው፣ ልክ አይደለም ማለት ግን አባቶችን የማስጠላት ዘመቻ። ለምን? ሰው ቄስ ከጠላ ቤተክርስቲያን ይመጣል። ቤተክርስቲያን ካልመጣ አይማርም። ካልተማረ ንስሐ አይገባም። ንስሐ ካልገባ አይቆርብም። ካልቆረበ አይጸድቅም። ስለዚህ ካህናትን የማስጠላት ዘመቻ ነው። እኛ ግን ኦርቶዶክሳውያን አንድ ቃል እንግባ። ሰይጣን ትልቁ block እያደረገ ሰው ቄስ ጠልቶ ሆዳም፣ ሰካራም እንዲህ ናቸው እያለ የሌሎችን ትሰማላችሁ፣ አትሰሙ። የእኛን ግን ይሳደባል፣ ጠላት ይናረገ። ስለዚህ ቃል የምትገቡልኝ አባቶቼን አከብራለሁ። አባቶቼን አከብራለሁ። ስለ አባቶቼ ክብር አልደራደርም። ስለ ብፁዕ አባታችን አልደራደርም። በአባቶቻችን አትምጡብን። እኛ ችግራችን እዚሁ እንፈታለን። ሌላው ይመለከተዋል። ክብር ለአባታችን ይሁን። ቄስ ውደዱ፣ ቄስ አክብሩ። እስቲ ከእናንተ መካከል አንድ የሰራብንን ነገር ልንገራችሁ። ሶስት ህፃናት እስቲ ኑ። ሶስት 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 ቶሎ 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 ትልልቅ አላልኩም። ሶስት ህፃናት አንተማ ከእኔ እኩል ነሽ። ነይ። እሺ፣ ስምህ ማን ነው? ስምሽ ማን ነው?
አሜን። አሜን።
ወደ ስንተኛ ክፍል ነሽ?
KG 3።
ወደፊት ተምረሽ ስትጨርሺ ምን መሆን ትፈልጊያለሽ?
ፓይለት።
ፓይለት በሰማይ ድሮማ እናቴ አንቺ ወደ ራሽያ፣ ወደ ዩክሬን። እሺ እናቴ ጥሩ ነው። እስቲ አንተ ስምህ ማን ነው?
በረከት።
በረከት። ወደፊት ተምረህ ስትጨርስ ምን መሆን ትፈልጋለህ? ወደዚህ ፊት ነው ጀርባ ይሰጣል። ምን መሆን ትፈልጋለህ?
ዶክተር።
ሐኪም አገኘ ማለት ነው። በጣም ጥሩ። ና እስቲ አንተስ ምን መሆን ትፈልጋለህ?
ፓይለት።
ሰማይ ላይ ያለ ሰው። እሺ ቅጥር መሰለውና መጣ። አንተስ ምን መሆን ትፈልጋለህ?
ኢንጂነር።
ኢንጂነር ትቀይሳለህ። ጥሩ ነው። አንተስ?
ፖሊስ።
ፖሊስ። እሺ እናቴ፣ እሺ የኔ መምህር በጣም ጥሩ። ፖሊስ ነው። ጥሩ ነው። እግዚአብሔር ይስጣቸው።
እሆናለሁ አለ። ዲያቆን አላለም፣ ጳጳስ አላለም፣ ሰባኪ አላለም። ለምን እንደሆነ ታውቃላችሁ? ሰው ቄስ፣ ዲያቆን፣ መርጌታ እንዲጠላ ተደርጎ መጥፎ ስራ ተሰርቷል። ገጽታውን አበላሽተውታል። በዚህ በፕሮቴስታንቲዝም እንቅስቃሴ 31 ዓመት ሙሉ ስለ አባቶቻችን መጥፎ ነበር። ስለዚህ ሰው መርጌታው ራሱ ልጁ ምን ይላል? አንተ እንኳን ተማርና ከዚህ ቤት አውጣኝ ይላል። ለምንድን ነው ሀገሪቷ ላይ ገጽታው ተበላሽ? ካሁን በኋላ የእናንተ ልጆችን አንዱ ልጃችሁ ቢያንስ ዲያቆን እንዲሆን አለ፣ ቢያንስ ሰባኪ እንዲሆን፣ ቄስ እንዲሆን፣ ከቻለ ጳጳስ ፓትርያርክ እንዲሆን፣ ይሄንን ራዕይ አድርጉባቸው። ምህረተአብ እንዲህ ነው፣ ይኸው እንደ ሰባኪ መሆን ፈለገ እያላችሁ አሳያቸው። ኤልያስ አሳያቸው። ብፁዕ አባታችን ጳጳስ የሚሆነው እኮ እንዲህ ነው ብላችሁ አሳያቸው። ሰው የህልሙ ውጤት ነው። ዶክተሮቹ ከዶክተር ጋር ዲያቆን ሁኑ፣ ኢንጂነሩ ከኢንጂነርነት ጋር ቄስ ሁን፣ ፖሊስ መስቀል ይሻላል። አንተ ደህና ነህ፣ በል ደህና ነህ።